ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ደግሞ አይን ላይ ወይም ጥርስ ላይ ንጣትን ወይም የሚፈልገውን quality እንዴት እንደምንጨምር አብረን እናያለን። ተከታተሉኝ። ወደ Adobe Photoshop ከፍታለሁኝ። Adobe Photoshop CS6 ነው የምጠቀመው እኔ። ፋይል ውስጥ open, then እስኪ እዚህ ጋር ጥርስ ልውሰድና sample መጀመሪያ zoom አደርጋለሁኝ። Zoom ለምን? Select ለማድረግ እንዲመቸኝ። በዚህ መልኩ ይበቃኛል። Then ወዴት ነው የሚሄደው? ወደ quick selection ነው። Quick selection magic tool ነው የምጠቀመው። ስለዚህ click ታደርግ እንደዚህ ይመርጥልኛል ማለት ነው። እዚያም ትንሽ ቀረ የምትሉት part ላይ click እያደረጋችሁ ማስፋት ትችላላችሁ ማለት ነው። ስለዚህ እዚህ ጋር first ያለችው የ option ወይም ደግሞ እዚህ ጋር window የምትመስል ነገር አለች። እሷ ሳትሆን ሰከንድ ያለው ነው። ይሄ የመጀመሪያው ከሆነ ይቆራረጥብናል። አንደኛውን teeth ከሌላኛው ጋር አንድ የ select ስለማያደርገው ሁለተኛውን እጠቀማለሁ ማለት ነው። ስለዚህ ከዚህ በኋላ አንድ tool ነው የምጠቀመው። አንድ tool በመጠቀም ብቻ teeth ኣችንን የሚፈልገውን quality ማስያዝ እንችላለን ማለት ነው። ይቅርታ፣ ወደ ነበረበት ልመልሰው። Step backward ስለው ይመለሳል edit ውስጥ። ስለዚህ እዚህ ጋር curve ነው የምጠቀመው። Curve እንግዲህ white ለማድረግ ወይም black ከፈለጋችሁ እንዲህ አይነት አንዳንዴ ለሌላ purpose ም ሊጠቅም ስለሚችል ማድረግ ከፈለጋችሁ፣ ነገር ግን ከ diagonal ኡ እዚህ ጋር straight diagonal አለ። ከ diagonal ኡ ወደ ላይ drag ሳደርገው ወይም ስጎትተው ነጭ ይሆናል። ወደ ታች ከሆነ ደግሞ black ይሆናል ማለት። ስለዚህ ለእኔ optimal የሆነ በጣም ያልተጋነነ ጨምራለሁ። ይሄ ይበቃኛል። ስለዚህ እስኪ zoom ኡን ልመልሰውና እኔ እንግዲህ ከበፊቱ የተሻለ የሆነ እናንተ የምትፈልጉትን መጠን ለክታችሁ whiteness ኡን መጨመር ይቻላል ማለት ነው በዚህ ብቻ። ስለዚህ ከዚህ በኋላ ምንድነው የማደርገው? Save as ስላለሁኝ then JPG አድርጌ ከበፊቱ ጋር ማወዳደር እንችላለን ማለት ነው። ስሙን እስኪ new ይሄ ልስጠውና እዚህ ጋር quality maximum 12 ይበቃዋል። Then እስኪ open፣ እዚህ ላይ ስለማገኛቸው teeth new እንግዲህ እዚህ ጋር አለ ያወጣ ነው አሁን ማለት ነው። የበፊቱ ግን እዚህ ከፍተን ማየት ብንችል ጥሩ ነው። እስኪ okay፣ እዚህ ጋር teeth old ብሎ እዚህ መጀመሪያ ላይ ስለተከፈተ አሁን ድጋሜ ለመክፈት አይመችም። Anyways ግን በዚህ መልኩ የራሳችሁን ፎቶግራፍም ስታጥቡ ጥርሳችን ምን ያክል አንዳንዴ ፈገግ ብለን መነሳት እስከሚያሳፍረን ድረስ እንሸማቀቃለን ብዙዎቻችን፣ እና don't care። በዚህ መልኩ ምን ማድረግ እንችላለን? ጥርሳችንን የምንፈልገውን የ quality መጠን ጨምረን ማጠብ እንችላለን ፎቶግራፍ ማለት ነው። ሌላኛው አይን ላይስ እንዴት ነው ይህን ነገር መጨመር የምንችለው? አይናችን ብዙ ጊዜ አንዳንዶቻችን የቀላ ሊሆን ይችላል፣ ጎሸት ያለ ይሆናል። ያንን pure የሆነ ነጭ አይን ብዙ ጊዜ ጥሩ quality ያለው ሲሉ ሰማለው። እንግዲህ እናንተም ከፈለጋችሁት እዚህ sample ያወረድኩት የአይን image አለኝ። ስለዚህ በ pen tool select አድርጋለሁ። በ quick እዚህ ጋር magic ኡ ይሰራል፣ ግን እዚህ ጋር እንደምታያቸው አንዳንድ እዚህ ጋር white color ኡን የሚመስሉ ነጫጭ part ኦች አሉ በዙሪያው ማለት ነው። ስለዚህ ይህን click ባደርገው፣ sorry፣ zoom ላይ ነው ያለሁት። በ magic ኡ select ባደርገው እንደምታዩት ነው።
Out of boundary select ያደርግብኛል። ስለዚህ ምንድነው የማደርገው? ይሄን አጠፋና ወደ pen tool ነው የሚሄደው። እዚህ ጋር በ pen tool መምረጥ እንችላለን። ይቅርታ፣ እዚህ ጋር እንደዚህ click ነው የማደርገው። የምፈልገውን part select አድርጌ መርጣለሁኝ ማለት ነው። እንደዚህ እያደረኩኝ መርጣለሁኝ። ይህን ወደዚህ ሆነ በቃ በዚህ መልኩ አሁንም እዚህ ጋር እመጣለሁኝ፣ መርጣለሁ። ይሄንንም correctly select ለማድረግ በነገራችን ላይ ይሄ more ይጠቅማል pen tool። ግን ደግሞ በ magic ኡም በ quick selection right click ስታደርጉ magic tool አለ፣ በሱም መምረጥ ትችላላችሁ። እንደናንተ ፍላጎት ነው። አሁን area ውን መርጬ ጨርሻለሁኝ። አሁን ወደ curve ነው የሚሄደው። ስለዚህ እንደዚህ እያረኩኝ የምፈልገውን ያክል እጨምራለሁ። ለምሳሌ እዚህ ጋር እያያችሁት ነው። More ደግሞ artificial መሆኑን በማያሳውቅ መልኩ በመጠኑ ለዚህ ይበቃኛል። እዚህ ጋር ትንሽ ግን select አደራረግ ገባ ብሏል። እሱ እናንተ እንደምትፈልጉት ትመርጡና እንደዚህ curve ን ተጠቅማችሁ whiteness ኡን መጨመር ይቻላል። ሌላኛው black፣ አሁን black ለምሳሌ ይህም black ኡን ድምቅ ያለ black ልንፈልግ እንችላለን። Actually ይህንን በ magic tool ቢመረጥ ጥሩ ነው። እስኪ ወደዚህ ልሄድና ያ በዚህ የተሻለ ነው የሚሆነው። ለምን እዚህ ጋር solid የሆነ color ስላለ አያስቸግረንም። ስለዚህ more blackness ኡንም መጨመር ከፈለጋችሁ እንደዚህ እንዲህ ማድረግ ከፈለጋችሁ እንደዚህ እንደምትፈልጉት። ስለዚህ ለእኔ አሁን blackness ኡን መጨመር ነው። So ወደ ነበረበት ስመልሰው እንደዚህ ነው የሚሆነው። እናንተ እንግዲህ አሁንም ይህንንም save as ብለን ማውጣት እንችላለን ማለት ነው። Within JPG አድርጌ ለምን JPG እንዲህ አድርጌ ማውጣት እችላለሁ ማለት ነው። ለምን መሰላችሁ? እዚህ ጋር በነገራችን ላይ አንዳንድ ጊዜ quality መጨመር የሚያስፈልገው ብዙ የተጎዱ part ኦች ሊኖሩን ይችላሉ። እዚህ ጋር አሁን አይናችን ብዙ ጊዜ ጎሸት ያለ ወይም ደግሞ ቀይም ሊሆን ይችላል በጣም የተጎዳ ከሆነና እሱን ብዙ አንወደውም ነገር። ስለዚህ በሶፍትዌር በቀላሉ ማጥፋት እንችላለን ማለት ነው። ስለዚህ ተመልካቾቼ እናንተ የምትፈልጉትን የዲዛይን አይነት አይናችሁ ላይ መጨመር ይቻላል ማለት ነው። ቅንድብ even ማስተካከል ይቻላል። ሌሎችም እንግዲህ የምትፈልጉትን የ shape አይነት የመረጣችሁ ፊታችሁ ላይ apply ማድረግ ትችላላችሁ። ለዛሬ አመሰግናለሁ። እዚህ ይበቃኛል። እስኪ subscribe፣ like በማድረግ interest ኣችሁን ወይም ደግሞ comment ኣችሁን ጻፉልኝ ከስር ላይ። አመሰግናለሁ።